ዳር የጣናው ብርጌድ እጅን ባፍ የሚያስጭን ገድል መፈጸሙ ተሰማ። በልዩ ኦፕሬሽን ከ80 በላይ የሚሆነውን የአገዛዙን ኃይል ማጽዳቱ ታውቋል። አልቻልንም፣ ጎጃም ላይ ያሰማራነው አራት እዝ ሰራዊት ተደምስሶብናል። ጎጃም ላይ አራት እዝ ሰራዊቱን ያስበላው ሜጀር ጀነራል ብርሃኑ ጥላሁን በመጨረሻም ሽንፈቱን አመነ። ለአገዛዙ ኃይል የጎጃም መሬት የምድር ሲኦል ሆናለች። ወዲህ የአየር ኃይል ግቢ ውስጥ የተነሳው እሳት አሁንም አልበረደም። ይልቁንም ውስጥ ውስጡን እየጋለ ሽኩቻውን ተፋፍሞ ቀጥሏል። ከአየር ኃይል የኮበለሉትን አባላት እዛው ደብረ ዘይት ከታ ድረስ ሄዶ የተቀበላቸው ፋኖ ራሱ መሆኑ ታላቅ ድንጋጤ ፈጥሯል። ስለ ደብረ ዘይቱ የፋኖ አስደናቂ ኦፕሬሽን አሁን እጃችን የገባውን ጥብቅ መረጃ ታደምጣላችሁ። የጅሩ ትንታጎች ወደ ነዋይሪና ጅሁር ከተሞች በቆረጣ ገብተው ከፍተኛ ጀብዱ መፈጸማቸው ሲሰማ የብርሃኑ ጁላ ጦር ቅሌን ማቄን ሳይል እንደፈረጠጠን የተነገረው። ዕለተ ማክሰኞ መጋቢት 3 ቀን 2016 ዓ.ም ልዩ መረጃዎቻችንን ቀደም ብለን ባስደመጥናችሁ አንኳር ጉዳዮች ጀምረናል። እንደተለመደው ቆይታውን ከኛ ጋር የሚያደርጉ ከሆነ ሙሉ መረጃውን በዝርዝር የሚያደምጡት ይሆናል። በቅድሚያ ግን ቪዲዮ like በማድረግ ይጀምሩት። ለቻናሉም አዲስ ከሆኑ subscribe ማድረጉ እንዳይዘነጉም። በልዩ የመረጃ ጥንቅራችን ቀዳሚ ወዳደረግነው አሁን እጃችን ወደ ገባው የአውደ ውጊያውን ውሎና ዳር ወደ ተመለከተው መረጃችን እንለፍ። ነበልባሎቹ በአማራ ክልል ታላላቅ ከተሞች እየገቡ ስራቸውን በሚገባ እየሰሩ የአገዛዙን ተላላኪ በሚገባው ቋንቋ እያነጋገሩት ይገኛሉ። በተለይም በባህር ዳር ዙሪያ የሰፈረው የጣናው ብርጌድ በአስፈላጊ ሰዓትና ቦታ ወደ ከተማዋ በመግባት ተልእኮውን በሚገባ እየተወጣ ስለመሆኑ አመራሮቹ ተናግረዋል። በባህር ዳር የጣናው ብርጌድ ዘጌ አራራት ሻለቃ የሚፈጸመው ይህንኑ ጀብዱ ነው። በከተማዋ በተለያዩ ጊዜያት ልዩ ኦፕሬሽን በመፈጸም አገዛዙን እንቅልፍ የነሳው የጣናው ብርጌድ ዘጌ አራራት ሻለቃ ትላንት በአካባቢው የነበረውን ከ80 በላይ የሚሆነውን የአገዛዙን ኃይል አጽድቶ እንደተመለሰ ነው አመራሮቹ ያሳወቁት። የብርሃኑ ጁላ ኃይል ሬሽን ለመውሰድ ወደ አካባቢው ገብቶ እንደነበር የጠቆሙት አመራሮቹ የአካባቢው ማህበረሰብ በነቂስ ወጥቶ ፋኖች በደፈጣ ወደሚጠብቋቸው ቦታ እንደሸኟቸው ተናግረዋል። ስናይፐር ብቻ ታጥቆ በፋኖ ቀለበት ውስጥ የገባው የብርሃኑ ጁላ ኃይል የእጁን እንዳገኘም ነው የተነገረው። በዚህ ኦፕሬሽን ከ15 በላይ የሚሆኑ ሲደመሰሱ የተቀሩት ቁስለኛ መሆናቸውን አመራሮቹ አክለው ገልጸዋል። በአካባቢው ይህንን ኦፕሬሽን የሰራው ዘጌ አራራት ሻለቃ ተልእኮውን ፈጽሞ በኋላ ላይም አገዛዙ ኃይል ጨምሮ ሲመጣ ገለል ማለቱን የገለጹት። ህዝባዊ ኃይሉ አስቀድሞ የገባው እንዳይወጣ ተጨማሪ ኃይልም እንዳይገባ ከመላው የአማራ ህዝብ ደጀንነት ጋር አብሮ የአገዛዙን ኃይል ከበባ ውስጥ አስገብቶ ድምጹን አጥፍቶ እየቀጠቀጠው የመርዶ ዜናውን ወደ ብልጽግናው መንደር እየላከ ፉከራና ሽለላቸው ላይ ቀዝቃዛ ውሃ መቸለሱ በብልጽግና መንደር ትርምሱን ከጣራ በላይ ከፍ አድርጎታል። ይህም የአገዛዙን የመጨረሻ ፍጻሜ ግብዓተ መሬት መቃረቡን የሚያሳይ ሲሆን በተለይ የጎጃም ህዝብ ደጀንነት ከቃል በላይ ሆኗል። ለአገዛዙ ኃይል የጎጃም መሬት የምድር ሲኦል ሆናለች። ጎጃም ላይ አራት እዝ ሰራዊቱን ያስበላው ሜጀር ጀነራል ብርሃኑ ጥላሁን አልቻልንም፣ ጎጃም ላይ ያሰማራነው አራት እዝ ሰራዊት ሙሉ ተደምስሶብናል በማለት በመጨረሻም ሽንፈቱን አምኖ ወደ አለቆቹ ሪፖርት ማድረጉን የተሰማው። ከፋኖች ጋር ታምር እየሰራ ያለው የጎጃም ህዝብ መንገድ በመዝጋት ለፋኖች በአስፈላጊ ቦታና ሰዓት እገዛዎችን በማድረግ እየተዋደቀ ሲሆን ትግሉን ፍሬ አፍርቶ ሜጀር ጀነራል ብርሃኑን በሪፖርቱ አረጋግጧል። ትግሉን ባጭሩ ለመቋጨት ካስፈለገ የጎጃምን ህዝብ ደጀንነት በየአካባቢው መድገም ያስፈልጋል ነው የሚሉት የአውደ ውጊያው ምንጮች። ይህ በእንዲህ እንዳለ የጅሩ ትንታጎች ወደ ነዋሪና ጅሁር ከተሞች በቆረጣ ገብተው ከፍተኛ ጀብዱ መፈጸማቸው ሲሰማ የብርሃኑ ጁላ ጦር ቅሌን ማቄን ሳይል እንደ እብድ እየፈረጠጠ መውጣቱን የተነገረው። በትላንትናው ዕለት የኦህዴድ ስርዓት አስፈጻሚ የሆነው የአገዛዙ መከላከያ ሰራዊት እስካሁን ሰዓት ድረስ በፋኖ እጅ የምትተዳደረውን በሞረትና ጅሩ ወረዳ የምትገኘውን ጅሁር ከተማን ለመያዝ ባልታሰበ ሰዓት ሌሊቱን ለመግባት ሞክሮ ነበር። ሆኖም የጅሁር ከተማን የረገጠ መስሎት የተደሰተው የኦህዴድ መከላከያ ሰራዊት ብዙም ሳይቆይ በጭንቀትና በፍርሃት ታጅቦ ከተማዋን እንደለቀቀ ነው የተነገረው። ይህም የሆነበት ምክንያት ክንደ ነበልባሉ የራስ አበበ አረጋይ ብርጌድ ፋኖ ኃይል በአባቶቻቸው ስም እየፎከሩ ወደ ነዋይሪና ጅሁር ከተሞች በቆረጣ ገብተው ከፍተኛ ጀብዱ በመፈጸማቸው ነው ይላሉ የራስ አበበ አረጋይ ብርጌድ ናደው ሻለቃ የህዝብ ግንኙነት ኃላፊ ፋኖ ምኒልክ ማንደፍሮ። በዚህ ሰዓት ይህንን የፋኖችን ጀብዱ የሰማው የኦህዴድ መከላከያም ከጅሁር ከተማ ውስጥ ቅሌን ማቄን ሳይል እንደ እብድ እየፈረጠጠ መውጣቱን አክለው ተናግረዋል።
ህዝባዊ ኃይሉ በየአቅጣጫው ጀብዱ መፈጸሙን ሲቀጥል በጃቢ ጠህናን የሆነውን በርካቶችን እያነጋገረ ነው። የአገዛዙ ኃይል በጃቢ ጠህናን ወረዳም ከማንኩሳ 5 ኪሎ ሜትር ርቀት ላይ በሚገኘው ማና ውስጥ ጉልት ቀበሌ የሚገኘውን ትምህርት ቤት እንደ ካምፕ ይጠቀም ነበር። ዛሬ ታዲያ መጋቢት 3 ቀን 2016 ዓ.ም የአባይ ብርጌድ ፋኖች በድንገት በጠላት ወታደራዊ ካምፕ ላይ ተኩስ ከፍተው ሰርገው በመግባት ጭምር አስክሬን በአስክሬን በማድረግ ብትንትኑን አውጥተውታል። አሁን ላይ የብርሃኑ ጁላ ሰራዊት ሁለት አማራጮች ብቻ ቀርበውለታል። አንደኛ እጁን መስጠት፣ ሁለተኛ ነፍሱን መስጠት። ወዲህ ደግሞ አየር ኃይል ግቢ ውስጥ የተነሳው እሳት አሁንም አልበረደም። ውስጥ ውስጡን ፍርሃትና ሽኩቻውም አይሏል። ከአየር ኃይል የኮበለሉትን አባላት እዛው ደብረ ዘይት ከታ ድረስ ሄዶ የተቀበላቸው ራሱ ፋኖ መሆኑ ታላቅ ድንጋጤ ፈጥሯል። ይህ መረጃ ደግሞ በቀጥታ ለይልማ መርዳሳ እንደደረሰውም ተነግሯል። ከታ ማለት የደብረ ዘይት ቀበሌ ስትሆን ለአየር ኃይል በግምት 150 ሜትር ብቻ ነው የምትርቀው በማለት ነው የፋኖ ኃይል የሰራውን ታምር ባድናቆት የሚናገሩት ምንጮች። ከሰሞኑ ባጋራናችሁ መረጃ ባህር ዳር ላይ የነበረው የኢትዮጵያ አየር ኃይል ቢሮውን በፋኖ ስጋት ምክንያት በመዝጋት ሰራተኞቹን ወደ ደብረ ዘይት ማዘዋወሩ አይዘነጋም። ወንድ ልጅና ጭስ መውጫ ያጣም እንዲሉ አበው በዚህ የዝውውር ሰዓት አጋጣሚውን ያገኙ ከ30 በላይ የሚሆኑ የአየር ኃይል አባላት በመጥፋት ፋኖን መቀላቀላቸው ነው አየር ኃይሉን በከባዱ እያናውጠው የሚገኘው። ከአየር ኃይሉ በተደጋጋሚ ጊዜ የሚኮበሉ አባላት መበራከታቸው እንቅልፍ የነሳቸው ጠቅላይ ሚኒስትር አብይ አህመድም የይልማ መርዳሳውን አየር ኃይል በከፍተኛ ሁኔታ ቁጥጥር እንዲደረግበት ማዘዛቸው የተሰማ ሲሆን ለዚህም ደግሞ ዋነኛው ተጠያቂ ይልማ መርዳሳ ራሱ ነው በማለት የቅርብ ክትትል እያስደረጉበት እንዳለ ነው ለአራት ኪሎ ቅርበት ያላቸው ምንጮች ያጋለጡት። በመጨረሻም ከውጪም ሩሲያ ከአጋሮቿ ጋር በመሆን እና አሜሪካን ያንቀጠቀጠ ወታደራዊ ልምምድ ልታካሄድ መሆኗን አሳወቀች። ሩሲያ እንደገለጸችው ከቻይናና ኢራን ጋር ለምታደርገው ወታደራዊ ልምምድ የጦር መርከቦቿ ኦማን ባህረ ሰላጤና አረቢያን ሲ ደርሰዋል። Maritime Security Belt 2024 የተሰኘው ይህ ወታደራዊ ልምምድ የጦር መርከቦችና የጦር ጀቶችም የሚሳተፉበት ይሆናል። የተግባር ልምምዱ በኦማን ባህረ ሰላጤና በአረቢያን ሲ ይካሄዳልም ተብሏል። ሚኒስትሩ እንደገለጹት ከሆነ የልምምዱ ዋነኛ ዓላማም በ maritime ላይ የሚካሄደውን የኢኮኖሚ እንቅስቃሴ ደህንነት ለማስጠበቅ ነው ተብሏል። በዚህ ልምምድ የሩሲያ ቡድን ከ Pacific Fleet በመጣች ቫሪያንግ ሚሳኤል ተሸካሚ መርከብ እንደሚመራ ሚኒስትሩ ጠቅሰዋል። ከፓኪስታን፣ ከካዛኪስታን፣ ከአዘርባይጃንና ከህንድ እንዲሁም ከደቡብ አፍሪካ የተውጣጡ ተወካዮች በልምምዱ ላይ በታዛቢነት ይሳተፋሉ። እና አሜሪካን ለመገዳደር በተቋቋመው ብሪክስ ውስጥ መስራች አባል የሆኑት ሩሲያና ቻይና በርካታ የጋራ ወታደራዊ ልምምድ ከዚህ በፊት አድርገዋል። ሩሲያም ሆነች ቻይና የምዕራባውያን ኢኮኖሚና ወታደራዊ የበላይነት አብቅቶለት የዓለም ስርዓት በእኩልነት ላይ የተመሰረተ እንዲሆን ይፈልጋሉ። በዓለም ኢኮኖሚ ከፍተኛ ተጽዕኖ ያለው ዶላርም ተፈላጊነቱ እንዲቀንስ ሁለቱ ሀገራት በአጋርነት እየሰሩ እንደሆነ ይነገራል። ውድ ቤተሰቦች ለሰዓቱ ብታደምጧቸው ብለን ያዝንላችሁ አሁናዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል።